እንዴ ሱራ፣ አታበላኝም እንዴ?
እርቦህ ነው? እሺ ሂድ ከዚህ።
Hello boss፣ ሱራፌል ያለበትን አውቀናል።
ታዲያ ምን ትጠብቃለህ? ናና ውሰደኛ።
እሺ መጣሁ።
ማዘሯ እንዴት ናት? ተሻላት እንዴ?
መድኃኒቷን እኮ ጨርሳ ዛሬ ልገዛላት ነበር።
እና ምንሽ?
መላ አልሞላለኝ።
እንካ የኔን ጨምርና ግዛላታ።
እባክህ የማይበቃ።
ይሄም አይበቃም።
አሹ።
አቤት።
ና።
ኧረ ዱርዬው ባለፈው የሰጠኝን መች መለሱ?
እኔ ብድር ነው ብዬ ያለው ደግሞ ስለ እኔ እናት ቢሆን አታደርገው።
እሱማ።
በል እንካ ያዝና ግዛላት። ናቲ አብራችሁ ሂዱ ናችሁ።
ባልዬ።
ወይ ናፍቆት።
መቼም ቀጠሯችንን አልረሳኸውም።
ኧረ አልረሳሁትም።
በልሽ እንዳታስጠብቀኝ።
እሺ።
ምን ነው ዱርዬው፣ የተፈጠረ ነገር አለ እንዴ?
ኧረ የለም፣ ከችኳ ጋር ቀጠሮ ነበረንና።
እንዴት ነህ ሱራፌል? በእውነቱ አንተን በዚህ ሁኔታ ላይ ስላየሁ በጣም አዝኛለሁ። ዱርዬውም አንተን በምን አይነት መንገድ እንዳባረረ ሰምቻለሁ። ነገር ግን አሁንም ቢሆን ቦታህን የምታስመልስበት እድል አለ።
እንዴት?
እሱ ቀላል ነው። ከአንተ የሚጠበቀው ከኔ ጋር ተስማምቶ መስራት ብቻ ነው። ከተስማማንም ህይወትህን የሚቀይር ገንዘብ እከፍልሃለሁ።
አረ ችግር የለም፣ አብሬ እሰራለሁ።
ከተስማማን ጥሩ። አሁን ራስህን አጸዳለሁ።
ቆይ።
አቤል፣ የሚያስፈልገውን ነገር በሙሉ አሟላለን። ስትጨርሱ መጋዘኑ ጋር እንገናኝ።
እንኳን ደህና መጣ። ና ቁጭ በል። ግድ የለም። ከዚህ በኋላ ይህ ያንተ ቦታ ነው።
ሰፈር ድንጋይ ላይ ሳይሆን
እዚህ ላይ ቁጭ ብለህ ነው ሰፈሩን የምታስተዳድረው።
አለቃ፣ አሁን ከኔ የሚጠበቀውን ንገረኝ።
አየህ፣ ለዚህ ነው አንተን የመረጥኩ። ለአንተ የተራገፉ product ኦች አሉ። እነሱን በማከፋፈል ትጀምራለህ። ቦታውንም አቤል ያሳያል። የቀሩትን ስድስት መጋዘኖች ሰው መድበህ ታጸዳዳቸዋለህ። ቦታውንም አሳዩ። ይሄ ገና ጅማሬው ነው።